السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? እኔ በጣም ሰላም ነኝ፣ الحمد لله رب العالمين። እንግዲህ subscribe እና like share እያደረጋችሁ አበረታቱኝ። Subscribe ያደረገኝ ሰው እኔም subscribe አደርጋለሁኝ። Like ያደረገኝ ሰው እኔም like አደርጋችኋለሁኝ። Subscribe አድርጉኝና በስር እንትን subscribe አድርጉኝ ብላችሁ ጻፉልኝ፣ እመልስላችኋለሁኝ። እንደዚህ እያልን ማደግ እንችላለን። እና ብዙ ጊዜ አረብ ሀገር ላይ የኖርን ስለ ኑሮ ውድነት ነው። ብዙ ጊዜ ኑሮ በተወደደ ቁጥር ተስፋ እንቆርጣለን፣ ወይም ያለን ተስፋችን በጣም የሆነ ይመናመናል ማለት ነው። ሀገር ለመግባት ኑሮ ከተወደደ ወይ መሬት የለኝ ወይ የራሴ የምለው ገቢ የለኝ ወይ እንደዚህ የለኝ የሚል ነገር እንትን አለ። እና ዘይት 1000 ብር፣ የዘይት እና የስኳር ችግር ኢትዮጵያ ውስጥ ፊቱንም ጀምሮ የ10 ዓመት እየሆነው ነው። በጣም ችግር አለ እና ምንም ችግር የለም። ምክንያቱም ይሄ ዘይትን በተለያዩ ነገሮች አንተ ልንጠቀም እንችላለን። እኛ ጠንካራ ከሆን ምሳሌ እንደ ጥናቡግ ነገር እንሰራ እንችላለን። ወይም ከእንትን የእንትን ዘይት ማለት ነው፣ ምንድነው ስሙ? ብስሚላ፣ ኑግ፣ የኑግ ዘይት እየሰራ መጠቀም እንችላለን። ኑጉም ውድ ነው ለካ ኢትዮጵያ ውስጥ። እና የኑሮ ውድነት እኛን እንደዚህ ወደኋላ እየጎተተ ሊያስቀምጠን ወይም ስደት ላይ ሊያስቀረን አይገባም። ጠንካራ ሰዎች መሆን አለብን ማለት ነው። እርዚቅ የሚሰጠው አላህ ነው። ኢትዮጵያ ያሉትን ሰዎች እንዴት ነው እየኖሩ ያሉት ኢትዮጵያ ውስጥ? እኔ ልንገራችሁ፣ በፊት ሴትዬ ኢትዮጵያ ውስጥ ስንት ማለት ኢትዮጵያ ውስጥ ለመሆኑ ሰው አለ ብዙ ኢትዮጵያ ከሆነ የሚሰደደው ምናምን ነገር አለች አለ። ከዛ ያው ጎግል እንግዲህ እያንዳንዱን ነገር ጽፋችሁ ስታቀርቡለት እያንዳንዱን ነገር ያመጣላችኋልና በጎግል ገብታ ስትጽፍ በጣም የተገረመችው፣ እንዴ እኔ ራሱ እንዲያውም ማሻላ ቢያውቁት እንዴ ይሄን ያህል ኢትዮጵያ ውስጥ ይሄን ያህል አለ፣ ይሄን ያህል ህዝብ ኢትዮጵያ ውስጥ አለ ብላ በጣም ተገረመች ማለት ነው ሴትየዋ። እና ኢትዮጵያ ውስጥ ብዙ ህዝብ አለ፣ አልሐምዱሊላህ ማሻአላህ። ብዙም የተሰደደ ሰው አለ። እንግዲህ ኢትዮጵያ ህዝብ ብዙ ነው። ገናም ደግሞ እኛም ገና እንወልዳለን። እና ውድ የሀገሬ ልጆች፣ ያ ሁሉ ህዝብ እንዴት ነው እየኖረ ያለው? እኛ በስደት ላይ በጣም እየተሰቃየን እና በጣም ትልቅ tension ውስጥ ወይም ጭንቀት ውስጥ እየገባን ያለ ነው። ኑሮ ሲተወደደ እንደዚህ ሆነ፣ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ እያልን በጣም እየተጨናነቅን ያለ ነው። ግን ይህን ያህል መጨናነቅ የለብንም። መጭንቀት አለ። እኔ አሁን በፊት እጨነቅ ነበር፣ አሁን ግን ተውኩት። ምክንያቱም እኛ እንግዲህ ኑሮም ሲወደድ ያው እንግዲህ ጠንካራ ከመሆን ውጭ ሌላ ምንም እንትን የለም፣ ማድረግ አይቻልም። እና እኛ ደግሞ እሱን እያሰብን ስደት ላይ ጊዜያችንን እያራዘምን ወይም ኢትዮጵያ ውስጥ ኑሮ ከተወደደ በቃ እኔ ምን እሰራለሁ ሄጄ እያልን እንትን ማለት የለብንም፣ ማለት ጊዜያችንን ማባከን የለብንም ማለት ነው እላችኋለሁ ውዶቼ። እና ቪዲዮ ከተመቻችሁ like እና subscribe እያደረጋችሁ ወደ እኔ ቤት ተቀላቀሉ። እንዲሁም ዩቱብ የምትጠቀሙ ሰዎች እኔም subscribe እና like አደርጋችኋለሁ። እኔ ገረመኝ በዘይቱ ጉዳይ ይህ አረብ እኔ ኢትዮጵያ ውስጥ ብቻ ነው ወይስ ኢትዮጵያን እያዩ እየሰሩ ነው? የሌላም ሀገር ዜጎች እኮ በዘይት እንትን እንደዚህ እየቀለዱ ቪዲዮ እየሰሩ ነው። እና ውድ ሀገሬ ልጆች መጨናነቅ የለብንም። በስንቱ ተጨንቀን በጦርነት እንጨነቃለን፣ በኑሮ ውድነት እንጨነቃለን፣ ሀገሬ ለመግባት ምን ይዤ በሚለው እንጨነቃለን። ምንም የለኝም፣ እከሌን ሳረዳ፣ እከሌን እንደዚህ ሁኜ፣ እከሌ ያኮርፈኝ ሆን ወይ፣ በቃ ብዙ ነገር እንደዚህ ውስብስብ፣ ስደት ማለት በጣም ውስብስብ ነገር ነው እና ብዙ ውስብስብ ነገሮች እኛን ያጨናንቁናል። እና ከኔ ጀምሮ ነው፣ ከኔ ጀምሮ ማለት ነው። ስደት ላይ ያለን እኮ በነገራችን ላይ ራሳችን ችለን ሰው የምንረዳ ሰዎች አይደለም። ምን መሰላችሁ፣ እኛ ጉልበታችንን መስዋዕት እያደረግን ወይም energy እያወጣን ነው ገንዘብ የምናገኘው። አንድ ቀን ከታመምን የገንዘብ ገቢያችን ይቆማል ማለት ነው። አንድ ቀን ከታመምን የገንዘብ ገቢያችን በቃ stop ያደርጋል፣ ይቆማል።
ከታመምን ማለት ነውና ምንድነው ይሄ ጉልበቱን እያፈሰሰ ሰውን ለመርዳት የሚረዳ ሰው ወይም ሰውን እንትን ለራስ ጠንካራና ጎበዝ መሆን እንጂ መሪው አፍሪ ለራስ ጠንካራና ጎበዝ መሆን እንጂ ልጅቱ ቪዲዮ እንዲያትገባብኝ ነው መሆን እንጂ ማለት ጉልበታችን እያፈሰሰን አንድ ሰው በረዳ ሰው ከመርዳት ይልቅ መጀመሪያ ራሳችንን ከዚህ ከእንደዚህ አይነት ከጉልበት ስራ መውጣት አለብን። ማለት በቃ እኛ እኮ ማለት ልክ እንደ remote control ነን። በቃ እንደዚህ እንደዚህ እያለ ነው እየሰራን ያለ ነው። ሁላችንም ሀገራችንን ሰላም ያድርግልን። አላህ ሀገራችንን ሰላም ያድርግልን። ከስደት ህይወት ደግሞ አላህ ይገላግለን። ስደት በቃ እኔ ብዙ ጊዜ እለዋለሁኝ። በቃ አየሩ ራሱ ሰዎቹ ጥሩ ሰው ሆነው ጥሩ ሰው እኮ ሆነው ነው ሰዎቹ ጥሩ ሰው ሆነው ራሱ እኔ በቃ የሆነ አንዳንድ ጊዜ በቃ ድብርት ይጥልብኛል። በጣም ይደብረኛል። በጣም ማለት ነው እና በጣም ነው የሚደብረኝ፣ እውነት ለመናገር በጣም ይደብረኛል። ድብርት ላይ ወድቃለሁኝ ሁላችንም እና በቃ እኔ እንጃ ናፍቆቱ ይሆን በተለይ የተለያዩ እንግዲህ ሁሉም በየሃይማኖቱ የሃይማኖት በዓሎች በመጡ ቁጥር በጣም ጭንቀት tension አለ እና የሀገሬ ልጆች ዘይት 1000 ገባ። በጣም ይገርማል። ኢትዮጵያ የኑሮ ውድነቱ በጣም እንዲህ እየተጧጧፈ ነው። እሱን ሊያስጨንቀን አይገባም። ምክንያቱም እሱን እየተጨነቅን እኛ ደግሞ ከስደት ህይወት እንዳንቀር ማለት ጊዜያችን እንዳናቃጥል እያሰብን ብንኖር፣ ምክንያቱም ሰው እንደኖሩ መኖር ነው ያለብን። ዘይቱም እኮ ብንተው እኮ ምንም ችግር የለም ማለት ብንተው ምንም ችግር የለም። ዘይት መጠቀሙ ራሱ ይሄን ያህል ከተወደደ ማለት ነውና ግን ዘይት ተወደደ፣ ሽንኩርት ተወደደ፣ በርበሬ ዘይትና ሽንኩርት ይሄ እንደዚህ ከተወደደ እህል ደግሞ ምን ያህል ይወደዳል እያል ራሳችንን ከኔ ጀምሮ ነው ራሳችንን እንትን እያል ስደት አያዋጣም፣ ዘላቂ ህይወት አይደለም እና ሀገራችን ላይ ላ ከሊ ዘላቂ ህይወት አይደለም ስደት ማለት ነው። የአሁን የዕለት ኑሮ ነው። እሱም ራሱ ከተሳካ ነው የዕለት ኑሮ ነው። እሱ ራሱ ከተሳካ ነው እና እዚህ ከአረብ ልጅ ጋር መድረቁ እውነት በጣም እኔ መድረቅ ራሱ እንደው የኑሮ ውድነት ሰማይ ድረስ ይድረስ አይደለም እዚህ ሰማይ ቢደርስ ራሱ እንግዲህ አላህ እንዳለን መኖር ነው እንጂ ያለብን ማለት ነው። ኑሮ ተወደደ ተብሎ ይሄን ያህል ጊዜያችንን ማቃጠል ማባከኑ የለብንም እላችኋለሁ። የሀገሬ ልጆች ልትጨነቁ አይገባም። ጭራሽ እያባባሱ እኮ 2000 ገባ። ያው እንግዲህ ወደቀ ከተባለ ተሰበረ ስለሚጨመርበት 2000 ገባ፣ 3000 ገባ፣ 4000 ገባ እያሉ ደግሞ ብዙ ብዙ YouTuber ኦች እንትን እየሰሩ ነው ያሉት ማለት ነው። ብዙ YouTuber ኦች ቪዲዮ እየሰሩ ነው ያሉት ማለት ነው። እና የሆነ ነገር እንትን ካለ ጨምረውም ሰውም ስለሚያቀርብ እላችኋለሁኝ። የሀገሬ ልጆች ባካችሁን subscribe እና like አድርጉ። Share፣ like፣ subscribe አድርጉኝ እላችኋለሁ። በጣም የምወዳችሁ በጣም አድርጌ አመሰግናለሁ። የኔ YouTube ከሃይማኖት የጸዳ ነው፣ ከብሔር ከሃይማኖት የጸዳ ነው።